አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ተመልካቾቼ፣ ሰላም በያላችሁበት። እንግዲህ ክቡራን ተመልካቾቼ ዛሬ በመርሳ 02 ሁለተኛ ደረጃ ትምህርት ቤት ሂጂ ከራያ ቆቦ ወርቂ ተፈናቅለው የሚገኙት ወንድሞቻችንን እንዲሁም እናቶቻችንን አባቶቻችንን ለዛያራ ሂጄ ነበር። በዚሁ አጋጣሚ እና ክቡራን ተመልካቾቼ እዛ ቦታ ላይ ከወንድም ሁሴን ጋር በጋራ በመሄድ ብዙ የተመለከትናቸው ነገሮች አሉ ማለት ነው። እንዲሁም ያለባቸው ችግር ምንድን ነው፣ እንዴት ነው የሚለውን በትንሹ አጣርተናል። ያለውን ሁኔታ አይተናል። እንዲሁም አንዳንድ እናቶቻችን የተናገሩልን ንግግር አለ። እኛም እንግዲህ ያው አንዳንድ ወንድሞቻችን ጋር ለመመካከር እያሰብን ነው። ውስጥም ብዙ ላይ ስራ እየሰራን ስለሆን በዛ አማካኝነት እንግዲህ ችግሮቻቸውን አይተን ምን ያክል እርጉዝ አለ፣ ምን ያክል አካል ጉዳተኛ አለ፣ ምን ያክል መጫት አለ የሚለውን ሁኔታ በሰፊው እንግዲህ ለመዳሰስና ለማየት ሞክረናል። አንድ ካምፕ ላይ ኢንሻአላህ ሁለትና ሶስት ደግሞ ሌላ ካምፕ ላይ አይተን ያለውን ችግር ባጭሩ እንፈታለን የሚል ሀሳብ አለኝ። ያው እናንተም ካጎናችን የሆናችሁ አበርቱን፣ አጠናክሩና እነዚህን ወገኖቻችንን አለን አይዟችሁ ልንላችሁ ይገባል ማለት ነው። ወላሂ ብዙ ችግር ነው ያለው፣ ብዙ መከራ ነው ያለው፣ ብዙ ነገር ነው እየነገሩን ያሉት። ችግራቸው አያልቅም። ብዙ የሚጎልባቸው ነገር አለ። ከትንሽ ነገር አንስቶ እስከ ትልቅ ነገር የእኛን ትልቅ እርዳታ ይሻሉ። በግልም የምትችሉ በግል እንዲሁም ምርኩዝ በጎ አድራጎት የተሰኘው ማህበር አለን። ኢንሻአላህ በቅርቡ ሙሉ process ያልቃል። ጥምር አካውንትም እንከፍታለን ብለናል። በዛ አማካኝነት የቻልነውን ነገር እንሰራለን። በቅርቡ የቻላችሁትንም እንድታግዙንም እንድታበረታቱ በሀሳብ በተለያዩ መንገዶች ሊሆን ይችላል ካጎናችን ብትሆኑ ደስ ይለናል። ያው ያለ እናንተ ምንም መስራት አይቻልም። እናንተ እኛ ጋር ከሆናችሁ ብዙ ብዙ ነገር አብረን መስራት ስለምንችል ማለት እና እንዲሁም የእናቶቻችንን መልእክት አድምጡት፣ አላብዛባችሁ። ሁላችሁም ቪዲዮን share አድርጉት፣ ዝም አትበሉ። Comment ላይም ሀሳባችሁን አካፍሉ። ወንድም ሁሴን መልእክት ካለ።
የመርሳ ህዝብ በጫንቃው ተሸክሞ ምንጊዜም ካመጣን ጀምሮ ምግብና ልብስ ራሱ አልባሳት ራሱ ማለት ነው። አልባሳት አልጎ የቀረ ሰዎች ነን። ግን አልባሳት እያመጣልን ያለው የመርሳ ህዝብ ነው። የመርሳ ህዝብ ሲያመጣልን የኛ ሰው ነው። ቀስ ብሎ በይማን አንቀበልም እንጂ ያለውን እየረዳን ነው ያለው። ሁለተኛ ነገር ደግሞ ምግብ አምጥቶ የሚያበላን የሚያጠጣን እሱ ነው። ውሃ ራሱ የሚልክልን እነሱ ናቸው። ይመስሉኛል፣ እነሱ ናቸው የሚመስሉት። እና ስለዚህ ሁሌ እየደገፈን ነው ያለው፣ እየረዳን ነው ያለው። እና መንግስት ተቀብለናል። መንግስት የተቀበልነው ዱቄትና ይችን ምንጣፍ ሰጥቶናል። ከዚያ ውጭ በመርሳ ህዝብ ላይ ብቻ ነው ያለው። ያችን ዱቄት አመጣልን፣ የሁለት ቤተሰብም የሶስት ቤተሰብም አመጣልን አይደል እንዴ? በየቤተሰቡ ማለት ነው። እንደገና በቤተሰብ ያልተሟላ የወጣ ከመሀል የመጣ ልጆች አሉ። እነሱ ሲመገቡት ምን ሲሉት ያን ገንዘብ አልቋል። በማን ላይ ነው ያለነው? በመርሳ ህዝብ ላይ ነው ያለነው። በመርሳ ወጣት ላይ ነው ያለነው። በበጎ አድራጎት ላይ ነው ያለነው እንጂ ማንም የረዳን ያየን የለም። ቀይ መስቀሎች መጥተው ማን እንደሚመልሳቸው አናውቅም፣ ይመልሱብናል። ቀይ መስቀል ሲመጣ ማን እንደሚመልሳቸው አዚያ የተፈጠራቸው ሌላ ቦታ ነው እየወሰዱብን ነው ያለው። ቀይ መስቀል ራሱ አላዩንም። አሁን በሌላ ካምፕ ሀኛ በኋላ የተደራጁት ካምፕ ሀመርሳ ወደዚያ ማናት የምትባል ካምፕ አለ። ከዚያ ቦታ ሄደው መታው እንትናችሁን አንጡ account ቁጥር ድጋፍ የሚሰጣችሁና ምናምን ብለው ሁሉ ያንን ሁሉ አድርገዋል። ከኛ ግን ምንም ያየነው ነገር የሰማነው ነገር የለም። ይመጣሉ፣ high school ትምህርት ቤት ይመጣሉ፣ ያዩና ጥለው ይሄዳሉ። አንድ ጊዜ ዱቄት የሰጠን ብቻ መንግስት አንድ ጊዜ ዱቄትና ይችን ምንጣፍ ሰጥቶን ሌላ ነገር የምናውቀው የለም። እስካሁን እንሞት ነበር የመርሳ ህዝብ ባይኖር፣ የመርሳ ወጣት ባይኖር፣ ጭራሽ የሙስሊም ህብረተሰብ ባይኖር ጭራሽ አልቀናል፣ የለንም። እውነት የለም የምላችሁ ምንም ነገር የለንም። እና ይኸው ነው መልእክቱ።
ምንም የለንም፣
ዘይት የለንም። ከዚያ
ወግዱ እየተላለፈ ነው ሰው ግዱ
መጥታችሁ በሰው ሳይሆን የምታስተላልፉት እናንተ እራሳችሁ ቁማችሁ በየክላሳችን እየገባችሁ በየእንትን አለ ቡድን አለን።
በየቡድናችን
በቡድን በቡድን እየገባችሁ ማንም ሳይ ሀላያችሁ ላይ እንዳንወርቅ በየቡድኑ በየክላሳችን እየገባችሁ በየክላሳችሁ ተቀምጠን በየክላሳችን ተቀምጠን
ቤታችን ነው ክውት። አዎ ተርበና ተንጫጭተና።
ስምንት ቤተሰብ አለ።
ጦም እያደርን ለአንዲት እሽግ ፋፋ ይኸው እየተብላላ እሱ በሱ ሊነጭ ነው። ማት ያተላለፈ ልብስ የለነ ጉርስ የለነ እንዲህ ብለን ተንጫጭተነ በር በር እያየነ ሙጭቅና ቁርስ ስትመጣ ሰው ለሰው እየተፋጀ ልጅ እየፈረጠ ልጅ እየሞተ እየተንጫጫነ ነው ያለው። ምንም ነገር የለንም። ሀገራችን ተፈናቅለን መጥተን አይ ቤት እንጂ ምንም ነገር ያገኘ ነው የለም። ሽራፊ እንጀራ የመርሳ ህዝብ እያመጣ ያችኑ ነው የምንቃመሰው። እሱ በሱ እየተፋጀ ነው እና ይህን ጉዴት የሚያይልን አለነ አለነ ህውልን ሞዲያችሁ ህዋይ እኛ ተላልቀና አምስት ስድስት ማቲ ይዘና አምስት ስድስት ማቲ ይዘና አንዲት እንጀራ ስትመጣ ያችኑ እያባጨቅን ነው ያለን። አንድ አንዲት ሰሌን አንድ አንዲት 10 ጣሳ ተሰጥተና ያችው ማአልቅ አሁን እየተንጫጫነ ነው ያለ።
ሁለተኛ ቀናቸው ጥያቄ አመጡ ሰው።